ሰላም ሰላም፣ የተወደዳችሁ የሃትሪክ ስፖርት የዩቲዩብ ገጽ ተከታታዮቻችን፣ ሃትሪክ ስፖርት ከዩቲዩብ ገጽ በተጨማሪ በwww.hatricksportofficial.com እና በwww.bestsportet.com ያገኙናል። በሁለቱም ስሞች የተከፈቱ የፌስቡክ እና የቴሌግራም ገጾችም አሉን። በኢትዮጵያ የመጀመሪያ ባለቀለም ስፖርት ጋዜጣ የሆነችውን ሃትሪክ ስፖርትን ደግሞ ዘወትር ቅዳሜ ማለዳ ያገኟታል። አርሰናል በጥብቅ የሚፈልገው አጥቂ ቤንጃሚን ሼሽኮ ማን ነው? በበርካታ ክለቦች እየተፈለገ የሚገኘው ወጣቱ ስሎቬኒያ አጥቂ ቀጣይ ማረፊያው ከአውሮፓ ዋንጫ በፊት ያሳውቃል እየተባለ ሲገለጽ ቆይቷል። ምናልባትም ወደ ሰሜን ለንደኑ ክለብ አርሰናል ሊያመራ የሚችልበት እድል እንዳለም እየተገለጸ ነው። በ23/24 የውድድር ዘመን እስከ መጨረሻው ጨዋታ ለዋንጫው ብርቱ ትግል ያደረገው የሰሜን ለንደኑ ክለብ በስፔናዊ አሰልጣኝ እየተመራ ድንቅ ስብስብ እንዳለው ማስመልከት ችሎ ነበር። መድፈኞቹ በውድድር ዘመኑ በገጠሟቸው ቡድኖች የጨዋታ የበላይነት ብቻ ሳይሆን በርካታ ጎሎችን ተጋጣሚ መረብ ላይ በማስቆጠራቸው ምክንያት አድናቆት ሲቸራቸው ቆይቷል። ያም ሆኖ የሊጉን ዋንጫ ለማንሳት የአጥቂ መስመራቸውን ለማጠናከር አንድ ጨራሽ አጥቂ እንደሚያስፈልጋቸው ግን ተደጋግሞ ሲነገር እንደነበር ይታወቃል። በተጠናቀቀው የውድድር ዘመን በብራዚላዊ አጥቂ ጋብርኤል ሄሱስ ወጥ አቋም አለማሳየት እንዲሁም ሌላኛውን አጥቂ ኤዲ ኒኪቲያ ሁነኛ ምርጫ ለማድረግ የተቸገረው ስፔናዊ አሰልጣኝ ሚካኤል አርቴታ ለዚህ መፍትሄ የሆነው ዘንድ ከሳምንት በኋላ በሚከፈተው የክረምቱ የዝውውር መስኮት አንድ አጥቂ ላይ አይኑን እንዳሳረፈ በሰፊው እየተነገረ ይገኛል። በእርግጥ እዚህ ወጣት አጥቂ ላይ ማንቸስተር ዩናይትድ እና ቼልሲን የመሳሰሉ የሊጉ ታላላቅ ክለቦች ፍላጎት እንዳላቸውም እየተገለጸ ነው። የ20 ዓመቱ ስሎቬኒያዊ ሼሽኮ የጀርመኑን ክለብ አርቢ ሌፕዚግ የተቀላቀለው ከዓመት በፊት ቢሆንም ገና በመጀመሪያ ውድድር ዘመን ቆይታው ያሳየውን ድንቅ አቋም ተከትሎና የጎል አነፍናፊነቱ ጋር ተያይዞ መድፈኞቹን የመሳሰሉ ትልልቅ ክለቦች ትኩረት እንዲስብ አድርጎታል። ሼሽኮ በውድድር ዓመቱ በሁሉም መድረኮች 18 ጎሎችን ከመረብ ማገናኘት ችሏል። በርካታ ክለቦች ቢፈልጉትም ወጣቱ ኮከብ የመድፈኞቹን ስብስብ ለመቀላቀል ያለውን ፍላጎት ግን እስካሁን እንዳልሸሸገ በመገለጽ ላይ ነው። በዚህም ምክንያት ወጣቱ አጥቂ ከሌሎች ፈላጊዎቹ ይልቅ ከአርቴታ ቡድን ጋር ስሙ በስፋት እየተነሳ እንዲገኝ ምክንያት ሆኗል። ሼሽኮ ወደ ቡንደስሊጋው ከመምጣቱ በፊት የሌፕዚግ እህት ክለብ ነበር። ሼሽኮ ወደ ቡንደስሊጋው ከመምጣቱ በፊት የሌፕዚግ እህት ክለብ በሆነው የኦስትሪያው ሬድቡል ሳልዝቡርግ ባሳለፋቸው 4 ዓመታት በ79 ጨዋታ 29 ጎሎችን ከመረብ ማገናኘት ችሎ ነበር። ለብሔራዊ ቡድኑ በ28 ጨዋታ 11 ጎሎችን ማስቆጠሩም ከዕድሜው አንጻር እያደገና እየጎለበተ እንደሚሄድ ተስፋ እንዲጣልበት አድርጓል። ሌፕዚግ ይህን ወጣት አጥቂ ማስፈረም የሚፈልግ ክለብ 43 ሚሊዮን ዩሮ ማዘጋጀት እንዳለበት ቀደም ሲል ቢገልጽም የተጫዋቹ ፈላጊዎች መበራከታቸውን ተከትሎ ዋጋውን ወደ 64 ሚሊዮን ዩሮ ከፍ ማድረጉ እየተገለጸ ይገኛል። በክረምቱ የዝውውር መስኮት ከአንድ በላይ ትልቅ ዝውውር ይፈጽማል ተብሎ የሚጠበቀው የአርቴታ ቡድን ምናልባትም በቅርቡ በእጁ ከሚያስገባቸው ተጫዋቾች መካከል አንዱ ይህ ስሎቬኒያ አጥቂ ሊሆን እንደሚችል ዘገባዎች እያመላከቱ ነው።
በሌት በቀን ነቃ ፈጠን
በእጆ መዳፍ ወዲያው ክትፍ።
ቀልጠፍ ቀልጠፍ።
ቀልጠፍ ቀልጠፍ። ቴሌብር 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 ቴሌ።
ኢትዮ ቴሌኮም።
ኤልቪስ ባሳኖቪች የተባለው የተጫዋቹ ወኪል ከአንድ ወር በፊት አርሰናል ከቼልሲና ከማንቸስተር ጋር ባደረጋቸው ጨዋታዎች ላይ ተገኝቶ ነበር። ይህም የተጫዋቹ ዝውውር አይቀሬ መሆኑን የሚጠቁም ጉዳይ ተደርጎ በሰፊው እየተነገረም ነው። ሌፕዚግ የሻምፒየንስ ሊግን ቦታ ይዞ ሲያጠናቅቅ በቡንደስሊጋው ፉክክር ትልቅ ሚና የነበረው ሼሽኮ አሁን ሙሉ ትኩረቱን በመጪው የጀርመኑ ዩሮ 24 የአውሮፓ ዋንጫ ላይ አድርጓል። ስሎቬኒያ ከዩሮ 2000 በኋላ ለመጀመሪያ ጊዜ በምትሳተፍበት አህጉራዊ መድረክ ውድድር ለሀገሩ አንድ ነገር መስራት ይፈልጋል። በዝውውር ጉዳይ ላይ ተአማኒ የሆነው ጋዜጠኛው ፋብሪዚዮ ሮማኖ አርሰናል ይህን ተጫዋች በክረምቱ ዝውውር መስኮት ለማስፈረም ጥረቱን አጠናክሮ እንደቀጠለ አስታውቋል። ሌፕዚግ ለተጫዋቹ የኮንትራት ማራዘሚያ ውል የማቅረብ ፍላጎት ቢኖረውም ሼሽኮ ግን ለመቀበል ወይ አለመቀበል ውሳኔውን ማሳለፉን ከአውሮፓ ዋንጫ በፊት ያሳውቃል ተብሎ እየተገለጸ ነው። የሳውዲ ፕሮ ሊግ ክለቦች በትልቅ ገንዘብ ሊያዘዋውሩት ጥያቄ አቅርቦለትም ውድቅ ተደርጓል። ሼሽኮ ቀጣይ ማረፊያውን በመጪው ቀናት ለመወሰን በደንብ ላስብበት፣ ለዚህም የቀናት የማሰላሰያ ጊዜ ያስፈልገኛል ማለቱ ተገልጿል። ፖል ፖግባ ከአበረታች መድኃኒት ጋር ተያይዞ የ4 ዓመት እግድ ተላልፎበታል። እስካሁን ግን ከጁቬንቱስ ጋር ያለውን የኮንትራት ውል ቆይታ እንዳልቀደደ እየተገለጸ ነው። ፈረንሳዊ የአማካይ ስፍራ የ2018 የዓለም ዋንጫ አሸናፊ ተጫዋች በአበረታች ንጥረ ነገር ዶፒንግ ተጠቃሚነት ከእግር ኳስ ከተገለለ ወራቶች ተቆጥረዋል። ይሁን እንጂ ከክለቡ ጁቬንቱስ ጋር ያለው የኮንትራት ውል ቆይታ አሁንም ድረስ እንዳልተቀደደ እየተገለጸ ነው። በያዝነው የፈረንጆቹ ወር መጨረሻ ግን ኮንትራቱ ሊቀደድ እንደሚችል በመገለጽ ላይ ነው። ይህንን ተከትሎ ፖግባ ለ4 ዓመት ከእግር ኳስ ከታገደ በኋላ ጫማውን ለመስቀል እንደሚዘጋጅ የፉትቦል ኢጣሊያ ዘገባ ገልጿል። የ32 ዓመቱ የቀድሞ የማንቸስተር ዩናይትድ እና ጁቬንቱስ አማካይ ለቅጣቱ ማቅለያ አበረታች መድኃኒቱን ሆን ብሎ እንዳልወሰደ በማስረዳት ይግባኝ የጠየቀ ሲሆን እግዱ የማይነሳለት ከሆነ እስከ 35 ዓመቱ ድረስ ከእግር ኳስ ተለያይቶ ይቆያል። ይህ ደግሞ ድንቅ ተሰጥኦ ላለው አማካይ ስፍራ ተጫዋች የእግር ኳስ መጨረሻው ሊሆን እንደሚችል ቀድሞ የተገመተ ጉዳይ ነው። ፖግባ ቅጣቱ ከተጣለበት በኋላ አንድ የራሽያ የጤና ቡድን ቅንጡ ቤት፣ መኪና ከጥሩ ደሞዝ ጋር እየሰጠው እንዲጫወት ጥያቄ ቢያቀርብለትም ሳይቀበል መቅረቱ ይፋ ሆኗል። ከዚህ ይልቅ በቀጣዮቹ 4 ዓመታት ስራ ፈት ሆኖ ላለመቀመጥ ወዳልተጠበቀ ሙያ ፊቱን ማዞር መርጧል እየተባለ ነው። ፖግባ እገዳው ከተጣለበት ከ3 ወር በኋላም ወደ ፊልም ኢንዱስትሪ በመቀላቀል በቀጣይ ዓመት ሚያዝያ ወር ላይ ለእይታ የሚበቃ ፊልም ላይ እየተወነ እንደሚገኝ እየተገለጸ ነው። በሁለት የተለያዩ ዘመናት በቢያንኮኔሮቹ ቤት የተጫወተው ፖግባ በ2012 ከማንቸስተር ዩናይትድ በነፃ ዝውውር የቱሪኒው ክለብ ለመጀመሪያ ጊዜ የተቀላቀለ ሲሆን 2016 ላይ በወቅቱ ሪከርድ በሆነ 105 ሚሊዮን ዩሮ የገንዘብ ዝውውር ዳግም ወደ ኦልድ ትራፎርድ ተመልሷል። ከ4 ዓመት በኋላ በተመሳሳይ በድጋሚ በነፃ ዝውውር በ22 ጁቬንትስን መቀላቀሉም ይታወቃል። በአምናው የውድድር ዓመት በተደጋጋሚ ጉዳት ብዙውን ጊዜውን ከሜዳ ርቆ የቆየው ፈረንሳይ ድንገት የተደረገበትን የአበረታች ንጥረ ነገር ምርመራ ማለፍ ሳይችል ቀርቷል። በዚህም ከ4 ወራት በፊት ከየትኛውም እግር ኳስ ለ4 ዓመት እንዲታገድ መወሰኑ አይዘነጋም። ይሁንና ኮንትራቱን ወዲያው መቅደድ አስፈላጊ ሆኖ ግን አላገኘውም። ለዚህም ከሌላ ሀገር ወደ ጣሊያን ሄዶ ለሚሰሩ ሰዎች እጅግ ዝቅተኛ የስራ ግብር የሚጠይቅ ሕግ መኖሩ ጠቅሞታል። ፖግባ እና ጁቬንትስ እስከ ፈረንጆቹ 26 የውድድር ዘመን መጨረሻ ድረስ የሚቆይ የኮንትራት ውል ቆይታ ያላቸው ሲሆን በዚህም ክለቡ በየዓመቱ ለፖግባ 8 ሚሊዮን ዩሮ ደሞዝ እና 2 ሚሊዮን ቦነስ የመክፈል ግዴታ አለበት። ተጫዋቹ በራሱ ጥፋት በገጠመው እገዳ ግን ክለቡ ኮንትራቱን አክብሮ እስኪጠናቀቅ የመቆየት ግዴታ አይኖርበትም እየተባለ ነው። በዚህም ፈረንሳዊ አማካይ አሁንም ድረስ ከክለቡ ጋር ልምምድ እየሰራ እንደሆነ የተገለጸ ሲሆን በዚህ ወር መጨረሻ ከሚቀደደው ኮንትራቱ በኋላ ከክለቡ ጋር ደሞዙንም ማግኘቱ ይቆማል ማለት ነው። ቅጣቱን ጨርሶ በፕሮፌሽናል ደረጃ ወደ እግር ኳስ የሚመለስበት እድሜው ከመግፋቱ ጋር ተያይዞ ከወዲሁ ጫማውን መስቀሉን ይፋ ያደርጋል ተብሎ ፈረንሳይ አማካይ እየተጠበቀ ይገኛል።